ተመልከት አዕዋፍን በእርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን እርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን በእርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን እርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
በመንገድህ ይጠብቅህ ዘንድ መልአኬን በፊትህ እሰዳለሁ። እግዚአብሔር ነው ይሄን ያለው ለሙሴ። ነቢዩ ሙሴ እስራኤል ዘሥጋን በምድረ በዳ በበረሃ 40 ዓመት ሙሉ ሲመራቸው ከሰማይ መና ከዓለት ውሃ እየፈለቀ፣ የሚያርሱት እርሻ የለም፣ የሚያርሙት አረም ጉልጓሎ የለም፣ የሚያጭዱትና ፈጭተው ጋግረው የሚበሉት ነገር የለም። 40 ዓመት ሙሉ ከግብፅ ምድር ከወጡ በኋላ ኢያሪኮ ጌልጌላ ደርሰው በምድር ላይ ዘርተው እንጎቻ እስኪበሉ ድረስ ከሰማይ መና ከዓለት ውሃ እየፈለቀ ይበሉ ነበር። በዚህ ጊዜ ነው በመንገድህ ይጠብቅህ ዘንድ ስለ አንተ መልአኬን እልካለሁ፣ እንቅፋት እንዳይመታህ፣ እሾህ እንዳይወጋህ። መላእክት ስራቸው እኛን ለመጠበቅ ነው። ተጠቀሙ ወገኖች፣ ተጠቀሙ። ቅዱስ ሚካኤል በሉት፣ ቅዱስ ገብርኤል በሉት፣ ቅዱስ ሩፋኤል በሉት፣ እንደየድርሻቸው እንደየስጦታቸው ይረዷችኋልና። መላእክት እኛን ለመጠበቅ ነው። እንኳን ለአዳም ለሰው ልጆች፣ እንኳን በእግዚአብሔር መልክ ለተፈጠርነው ለሰው ልጆች ማንኛውም ፍጥረት ሁሉ ጠባቂ አለው። እግዚአብሔር ያለ ጠባቂ አልተወንም። በእሱስ አልጎደለም፣ በእኛ ጎደለ እንጂ። አልታደልንምና ሕግን በማፍረስ፣ ትእዛዝን በመጣስ፣ እግዚአብሔርን በማሳዘን፣ እግዚአብሔርን በማስቀየም፣ መንፈስ ቅዱስን በማበሳጨት ሁልጊዜ ከደዌ ላይ ደዌ፣ ከችግር ላይ ችግር፣ ከመከራ ላይ መከራ ሲወድቅብን ይታያል። ሰውን በመፍጠር የተጸጸቱ ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር አለ ሰውን በመፍጠር የተጸጸቱ ማለት ሰው በደሉ ኃጢአቱ እየበዛ በሄደ ቁጥር እግዚአብሔር በመፍጠር የተጸጸቱ ማለት ነው። እግዚአብሔር በስራው አይጸጸትም። ነገር ግን ኃጢአታችን እንደበዛ ለማመልከት ነው። ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ ቅዱስ አታሳዝኑት። ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ ቅዱስ በስርቆት፣ በዘፈን፣ በስካር፣ ጫትና ሲጃራ፣ አሽሽና ቡና በመቃም አታሳዝኑት። በመንገድ ይጠብቁ ዘንድ ስለ አንተ መልአኬን እልካለሁ። መላእክተ እግዚአብሔር እኛን ይጠብቃሉና የእኛ እረኞች ናቸው። እግርህ በድንጋይ እንዳይሰነካከል ስለ አንተ መላእክትን ያዛቸዋል። በመዝሙር 90 ቁጥር 11 ላይ የእግዚአብሔር መልአክ እርሱም በሚፈሩት ሰዎች ዙሪያ ይከታተማል ያድናቸውማል ይላል መዝሙረኛው ዳዊት በመዝሙር 33 ቁጥር 7 ላይ። በሚፈሩት ሕግን በሚጠብቁ ሥርዓት ባላቸው ሰዎች ዙሪያ መላእክት እግዚአብሔር ይጠብቁናል። እንዲህ ብቻችን ያለ እንዳይመስላችሁ። ብቻዬንማ ቢሆን አንድ ላም እረኛ ይበቃኝ ነበር አይደለም። ምን ሰው አለን? ወገን የሌለው መነኩሴ ስንባል የኖርን ሰዎች ነን። እረኛችን እንቅልፍ ስለሌለው ግን እነሆ በወደደን በእግዚአብሔር አሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ቁጥር በቀን ባከበረን በረዳን ግርማ ሞገስ በሆነን በእግዚአብሔር በአምላካችን አሸናፊዎች እንበልጣለን እኛ። ሮሜ ምዕራፍ 8 ቁጥር 37 38 የተጻፈ ቃል ነው ማለት ነው። እኔ ፈጠራ አልፈልግም። ስለዚህ የእግዚአብሔር መላእክት እግዚአብሔር ይጠብቁናል፣ አይዟችሁ። በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ እንዲህ የሚል ተጽፏል። ከእነሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ። ኤልሳ የሶርያ ሰራዊት የሶርያ ንጉሥ ኤልሳን አንገቱን ይዛችሁ አምጡልኝ አለ። አይ ምድራውያን ሰዎች ሁልጊዜ እናሸንፋለን እናጠቃለን ነው። ኤልሳን ይዛችሁ አምጡልኝ አለ። የሶርያ ንጉሥ ነው። ነቢዩን ኤልሳ የእግዚአብሔርን አገልጋይ ሰው የለውም አቅም የለውም ተብሎ ሰራዊቱን ሰረገላና ፈረስ ላከ። ሌሊት ከበቧት። የእግዚአብሔር ሰዎች ይፈራሉ መቼም ዘሎ ማነቅ አይቻልም። ፍርሃት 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 ጭንቅ ጭንቅ ነው የሚል መቼም እየጨነቀው ታዝዘዋልና ተራራውን ሁሉ አካበቡትና የኤልሳ አገልጋይ ማልዶ ሲነሳ ተራራው በሙሉ በሰራዊት ተከቧል። ጌታ ሆይ ምን የት እንግባ? ምን እናድርግ? ሰራዊት ከቦናል አለ። የኤልሳ አገልጋይ ሄደና ለኤልሳ ከእነሱ ጋር ካሉት ከኔ ጋር ያሉት ይበልጣሉ አለ ኤልሳ። ያ ሰው በኃጢአት ተውጧልና ኃጢአት ደፍኖታል፣ ኃጢአት ዓይኑን ጋርዶታልና መርበተቱን አልተዋለ። ጌታ ሆይ እባክህ ግለጽለት አለው ለአገልጋዩ። ኤልሳ ለአገልጋዩ ሲጸልይ ጌታን አንድ ጊዜ ዓይኑ ቦገግ ሲለት ያ ኃጢአት ቅርፍት ወድቆ ሲወድቅለት ተራራው በሙሉ የእሳት ሰይፍ በያዙት መላእክት ተከቦ ነበር። አሁን ወንቅሸት በመላእክት ተከባለች። ደስ ይላል። ወተቱ ገበሬ እንደው ዝም ብለን ብቻችን ያለ እንዳይመስልህና፣ ኧረ ብልጥ ነኝ እኔም እንዳቅሜ ብቻዬን ነው እዚህ ወንቅሸት ላይ ጀግኖች ሰፈር የምገባ፣ እረኛ ሳይኖረኝ ጠባቂ ሳልይዝ ነው ብቻዬን የምገባ። የበረሃው መናኝ እኔ። ሞኝህን ፈልግ። ዛሬ ከአንዱ ቤት ወጥቶ አንዱ ቤት ለመግባት ለመውጣት እያስቸገረ ሰው ወጥቶ እየቀረበ እየመንገዱ ከብቶም እዚህ በረሃ ብቻዬን ልገባ፣ ከእነሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ። ዛሬ ስለ ቅዱስ ገብርኤል ይህን እንማነሳሳለን። የራማው ልዑል ኃያሉ መልአክ እረኛዬ፣ ጠባቂ፣ የኔ ጌታ፣ የኔ ግርማ ሞገስ የጌታ ምራ የኔ ሁኔታ አያልቅም። ሕፃን ሁኜ ምንም ፊደል ሳልቆጥር ቅዱስ ገብርኤል ሲባል ደስ ይለኝ። ለካ ጠባቂ ነው። ጠባቂ አሁን ሚካኤል አለቃ የመላእክት አለቃ ነው። ግን ሚካኤል ቅዱስ ገብርኤል ግን ሚካኤልም ይጠብቀኛል። ለእኔ ጉዳይ ግን ተጠሪና ጠበቃ ቅዱስ ገብርኤል ነው። ይህንን ስል ግራ እንዳይገባችሁ አቡነ አራውን ቅዱስ ገብርኤል ነበር የሚረዳቸው የሚላላካቸው። ክርስቶስ ሰምራ ቅዱስ ሚካኤል ነው። ገብረ መንፈስ ቅዱስ ገብርኤል መሰለኝ። እንዲህ አለው ስጦታ ስጦታ ከመላእክት አለው ስጦታ ስጦታ። ምን እያለ ነው እንዳትሉ፣ ይህ ትክክለኛውን አካሄድ ነው የሚሄድላቸው። አቡነ ተክለ ሃይማኖት ቅዱስ ሚካኤል ይመስለኛል። እንዲህ አለው ድርሻ ቅዱስ ገብርኤል ይረዳል። ድንግል ማርያም አሁን በቤታችን ብዙ ጊዜ ቅዱስ ገብርኤል አይለያትም። ከማብሰሩ ከምስራቁ ጀምሮ እና አለው ሁኔታ በመንገድ የጠብቁ ዘንድ ስላንተ መላእክትን ያዛቸዋል። ለኤልሳዕ ደግሞ የተመደቡለት ሰራዊተ መላእክት ለወንቅሸት በተራራው አንዲት እኮ ናት። ከወሎ መጣችና ገና በ94 ዓመተ ምህረት 5 ዓመተ ምህረት ይመስለኛል እዚች ላይ ጉባኤ አድርጌ ሁሉ ተራራ አልተቆፈረም ነበር፣ መቋሚያም የለንም። እንዲህ ብለን ነው የምንቆምና ሳስተምር ኧረ አስተያየት እሰጣለሁ አሉ። ታላቅ ሴትዮ ናቸው። ይናገሩ አሁን እርስዎ ሲያስተምሩ በአጠቃላይ እንዲህ በቁጥቋጦ በዛፉ ልክ መላእክት ያሸበሸቡ ነበር በተራራው በሙሉ አሉ። ሲገለጽልህማ ደፍኗቸው ነው እንጂ አንድ ጊዜ አይናችሁ ቦግ ቢል የእሳት ሰይፍ የያዙ መላእክትን የከበቡን ብቻችን አይደለንም። የዲያብሎስን ጭፍራ ጎርዶ ጎርዶ የሚጥል ሰራዊተ መላእክት ነው ከኛ ጋር ያለ።
ዮሐንስ ሞኙ ብቻዬን የምገባ ከጫካ በከተማም ሳልፍ ዝም ብዬ አላልፍም። መንገድም ስሄድ ዝም ብዬ አልሄድም። ፈራሽ በስባሽ ስጋ እኮ ነው ያዝኩት። አምላኬን አማጽኝ ቀና ብዬ አይቼ ሕያው ሆይ አብረውኝ ያሉት አንድ ጊዜ ሻንጣውን አንድ ጊዜ ፌስታሉን ይቋጥራሉ። ያው ተፈጥሯቸው ነው። የበረሃው መናኝ ግን ከምነሳበት አንስቶ እስከምደርስበት እዘረገዋለሁ እዘረገዋለሁ። ምን እንደሚገጥመኝ የምበለው ምግብ ያሳየኛል እንኳን ከዚህ ሳልነሳ የምውልበትን የሚያጋጥመኝ ሰው ክፉን ከነበጎ ከዚህ ነው ተቆጣጠሪው የምንቀሳቀስ የበረሃው መናኛ። እንደናንተ ዝም ብሎ አንቺ የለሽም ስሟን እንኳን አጠራትም የሚስት አንቺ የለሽም ወንሸት ነኝ ስንቅ ቋጥሪልኝ ምን እንዳይመስልህ አስቤበት አቅጄበት ከመነሻ እስከ መድረሻ ድረስ በመሀልም ያለው ሁኔታ ውጣ ውረዱን ተመልክቼ እያዘንኩ እየተከዝኩ ፈራሽ በስባሽ ስጋ ለብሻለሁ። ፈራሽ በስባሽ ስጋ የለበሱ ሰዎችን አስከትያለሁ፣ ተከትለውኛል። ሁሉም ደግሞ ማሰብ የተሻለ ስንሄድ አብሮ ብድግ ማለት እንጂ ከምን እንደርስ ሲሆን ከምን መለስ ሲሆን የለም። በቃ እንደ መኪና ተንቀሳቀሰ አብሮ ጥልቅ ጥልቅ ነው። እንዲህ አብሮ ደግሞ እኮ ለነፍሱ እያለ ጥሩ ነበር። ኋላ ከሳሽ ነው የሚሆነው። ኋላ በሚፈጠረው ችግር ደግሞ ከሳሽ ነው። ግድ አፍሼ ያስገባሁት ነው የሚመስል እኮ ደግሞ ለመጀመሪያ ይስገበገባል፣ መጨረሻ ደግሞ ጠያቂ ይሆናል። አንድ ጊዜ ለክፋት የተፈጠረ ሰው ሲወለድም እናቱን አስጨንቆ ሲያድግም በጀርባዋ ላይ ተፈራርቆ አስለቅሷል። ኋላም ሰፈር ሲያውቅ ሲሞትም ደግሞ አሟሟቱ ክፉ ነው። አይሞቱ ለሀጥ ጠዋል የጠማማ ሰው ሞቱ ጠማማ ነው። መዝሙር 33 ቁጥር 21 ላይ የጠማማ ሰው የክፉ ሰው ሞቱ ክፉ ነው። ሲሞትም አበጣጥቶ ነው የሚሞት፣ መርዝ ተክሎ ነው የሚሞት። ለሰፈር፣ ለሀገር፣ ለቤተሰብ ችግር ፈጥሮ ነው የሚሞተው ክፉ ሰው ሲሞት። አይመስላችሁም? አልገጠማችሁም? አዎ፣ ክፉ ሰው ገና ሲፈጠር ነው አለዚያ የተጻፈ ሲወለድ ገና ገና ሲፈጠር እንዲህ ከመሆን ያወጣል። ደግ ሰው ደግሞ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው ተብሎ የጻድቅ ሰው የደግ ሰው ሞት በእግዚአብሔር ዘንድ መዝሙር 115 ቁጥር 4 ላይ ደግ ሰው ሞቱ እረፍት ነው፣ ሞት የለበትም። ኧረ ወደ ርዕሴ ልሂድ። ዛሬ ስለ ቅዱስ ገብርኤል ላነሳ ሰውማ ኃያሉ መልአክ ቅዱስ ገብርኤል። መላእክት እኮ ወገኖቼ፣ ስለዚህ ስለ እንቅፋቱ ስለ እሾሁ ብቻ ይምሰላችሁ። የሰው ነፍስ ከስጋው በተለየች ጊዜ ዝም ብላ የምትሄድ እንዳይመስልህ፣ የምትነጠቅ እንዳይመስልህ። ሉቃስ ምዕራፍ 16 ቁጥር 22 ላይ ወንጌላዊ ሉቃስ እንደጻፈው ከቁጥር 19 ብንጀምር መልካም ነው እስከ 31 ድረስ። አንድ ባለጸጋ በቀይ ግምጃ በሐር ልብስ የሚያጌጥና እያረደ እየጠመቀ ጠጅ እያወረደ የሚያበላ የሚያጠጣ ጓደኞቹ አንድ የምድር ባለጸጋ ነበረ። ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል? ማቴዎስ ምዕራፍ 16 ቁጥር 26 ላይ ሰው ባለሙ ቢመቸው ቢሾም ቢሸለም ከፍ ከፍ ቢል ቢከብር ቢፈራ ቢበላ ቢጠጣ ቢያርድ ቢጠምቅ ያለው ሁሉ ቢሆንለት በነፍሱ ከተጎዳ ምን ይጠቅመዋል? ይላል እግዚአብሔር ቃል። ታዲያ ባለጸጋ በቀይ ግምጃ በአማረ ልብስ ጠጅ እያወረደ ጠጁን ስጋውን ወይፈኖችን ኮርሞችን እያረደ ጠጅ እያወረደ ያበላ ያጠጣ ነበር። መቼም ጌታ ሲፈጥረና አንዱን ታች አንዱን ላይ አድርጎ ነው የፈጠረን። ከዛ ባለጸጋ ደጃፍ አንድ በቁስለ ስጋ የነደደ ሰውነቱ የተላ የገማ ሰውነቱ የሚመግል አንድ አልዓዛር የሚባል በሽተኛ ነበር። ከዚያ ባለጸጋ አልፎ መኳንንቱ ወይዛዝርቱ እየሄደ የሚበላ የሚጠጣበት እዛ ታዛ ወድቆ አምቡላውን የጠጁን አምቡላ የጠላውን አተላ ፍርፋሪ ለውሾች የሚደፋውን እየለቀመ የሚበላ በሽተኛ ነበር። አቤት ድሃም አለ ሀብታምም አለ በዚህ ዓለም ላይ።
ሁሉ እኩል አይደል። አሁን እዚህ ውስጥ እኮ ዝብጥርጥር ነው ነገር። አንዱ ታች፣ አንዱ በላይ፣ አንዱ ክፉ፣ አንዱ በጎ። አልዓዛር በበሽታው እየተሰቃየ መከራውን እያየ እየተጨነቀ ዘመናት አለፉ። ያ ባለጸጋ ሲያልፍ ሲያገድም ኧረ ይሄን ጥንብ አንሱልኝ እያለ አብሉት አይልም። ከተረፈው ከሞላው ከደለው ደፍቶ ሲደፋ ተርፎ ከሚደፋው ኧረ አብሉት፣ ኧረ እንደው በሽተኛ ነው፣ ኧረ ሰውነቱን እጠቡት፣ ኧረ ልብስ ቀይሩለት አይልም። ይሄን ጥንብ አውጥታችሁ ጣሉልኝ እያለ ሲንደላቀቅ አልዓዛር በሽተኛው ያንን ሕማሙን ደዌውን በሽታውን ታግሶ እንደናንተ ወደ ጠንቋይ ሳይሄድ እንደናንተ ባለመድኃኒት ሳይፈልግ መከራውን ታግሶ ረሃቡን ችሎ ውሾች የአልዓዛር የነዌ የባለጸጋው ሞሰብ ማዕዱ ሲነሳ ወስደው አጥንቱን በሱ ላይ ይደፉበታል፣ ውሾች እንዲናከሱ። አይ ግፍ! በዚህች ዓለም የሚደረግ ግፍ። መክብብ ምዕራፍ 4 ቁጥር 1 ላይ ምን አለ ጥበበኛው ሰለሞን? በዚች ዓለም ላይ ከፀሐይ በታች ብዙ ግፍ አየሁ አለ። የተገፊዎችና የገፊዎችን አለ። ያስጨንቋቸዋል፣ ያሰቃዩቸዋል፣ መከራ ያጸኑባቸዋል፣ ይደበድቧቸዋል፣ ይገርፏቸዋል። ገፊ አለ፣ ተገፊ አለ። ከእኔ ጋር ናችሁ ወገኖች? መከራ ያበዙባቸዋል። ነገር ግን አለ ከእነዚህ ዛሬ በምድር ላይ ከሚሰቃዩት ይልቅ አለ በምድር ላይ ስቃይ ከሚቀበሉት ይልቅ አለ የሞቱት ይሻላሉ፣ አርፈዋል። ሲሰቃዩ ከማየት የሞቱት ይሻላሉ። ከሞቱት ደግሞ ያልተወለዱት ይሻላሉ። ደግሞ ያላዩት ይሄን መከራ ያላዩት። እኔ ጋር ናችሁ ወገኖች? ነዌ ባለጸጋው እየተንደላቀቀ እየበላ እየጠጣ፣ አልዓዛር በበሽታ ነዶ ሰውነቱ እየመገለ እየተላ፣ እዛው በላይ ረሃቡ ጥሙ የታመመ ሰው ደግሞ ምግብ ያስፈልገዋል። የታመመ ሰው ደግሞ ጥሩም ነገር ቢያቀርቡለት አይጣፍጠውም። ማብሰክሰክ ነው የታመመ ሰው። እንኳን ያድል ሊገጥመው አጥንቱን እየደፉ ውሾች ሲናከሱበት፣ ሰራተኞች ሲወጡ ሲገቡ ሲተፉበት፣ ታዳሚው እንግዳው መኳንንቱ እየሄደ ሲሸናበት፣ ጺሙን ሲመልጡት፣ በጥፊ ሲመቱት፣ ሲሰድቡት፣ ያ ሁሉ መከራ ታግሶ ሞት አይቀርም። አልዓዛር ነፍሱ ከስጋው ተለየች። አሁን ስለ መላእክት ነው የምነግራችሁ። አልዓዛር የአልዓዛርን ነፍስ መላእክት ወስደው በአብርሃም እቅፍ ገነት አስቀመጡት። የመላእክት ውለታ፣ የመላእክት አገልግሎት ይሄ ነው። እንደ እናታችሁ ቤት ዘልዬ እገባለሁ እንዳይመስላችሁ፣ መጠንቀቅ አለብን። የምናስተምራችሁ ለዚህ ነው። ስራው የሚፈጸመው በስርዓቱ በአካሄዱ ነው። አልዓዛርን ነፍሱ ከስጋው ስትለይ መላእክት ወሰዱና በአብርሃም እቅፍ ገነት አስቀመጡ። ወዲያውኑ ነዌ ባለጸጋው ሞት አይቀርም ሞተ። በፈጸመው ግፍና በደል ወደ ሲኦል ወረደ። ከሲኦልም ደግሞ ሰራዊት የሲኦል ጭፍሮች የሲኦል አጋፋሪዎች ነው የሚያሰቃዩት። ያው ከመላእክት ሰራዊት ነው። ያው ደግሞ የወደቀው ሰይጣን ነው ደግሞ በሲኦል ያሉትን የሚያሰቃያቸው። የጸደቃችሁትን መላእክተ ብርሃን ነው ወስደው በብርሃን አጎናጽፈው መዓዛችሁ እየሸተተ እያማረ ፀሐይ ሰባት እጅ ደምቃችሁ ነው የሚወስዷችሁ መላእክት። የወደቁትን የተጣሉትን ኃጢአት የሰሩትን ደግሞ የተጣሉት መናፍስት ርኩሳን አጋንንት የቤልሆር የሰይጣን ሰራዊት በእሳት መንዶ እየደበደቡ ስረቅ ቅጠፍ ይልሃል። ከዚህ ኃጢአት እንድትሰራ ያሰለጥንሃል። ኃጢአትን ማር አስመስሎ ያሳይሃል። መጨረሻ በእሳት መዶሻ እየደበደበ ወደ ሲኦል ይወስድሃል። ደግሞ አልዓዛር በሰራው ኃጢአት ወደ ሲኦል ወርዶ አሻቅቦ አየው ይላል። እንግዲህ ይሄ እዚህ ላይ ከደረስ በመንገድ ይጠብቁ ዘንድ ስለ አንተ መላእክትን ያዛቸዋል። መላእክት ነፍስን ከስጋ ለይተው ወደ ገነት የቅዱሳንን ነፍስ ለማሸጋገር መላእክት ናቸው ስልጣኑ የተሰጡት። በመላእክት በረከት ያሳትፈን ወገኖቼ፣ ውደዷቸው፣ አክብሯቸው ሰራዊተ መላእክት። ዘፍጥረት ምዕራፍ 32 ቁጥር 1 እና 2 ላይ የያዕቆብ አባታችን ይኖርባት ከነበረው ካጎቱ ከላባ ቤት ወጥቶ ሚስቱን ራሔልንና ልያን ይዞ ልጆቹን አስከትሎ ወደ ተወለደበት ሀገር ሲገሰግስ ምን አለ? መላእክት ከመንገድ አገኙት። እንዴ እኒህማ የሰማይ ሰራዊት ናቸው አለ ያዕቆብ። ሊረዱት ሊጠብቁት መንገዱን የቀና ሊያረጉለት ኤሳው ወንድሙ እየፈከረ እቆርጥሃለሁ እገልሃለሁ ብሎ እሱም ፈርቶ ነበር የተሰደደው። አሁን ከኤሳው ድንፋታ ለማውጣት ለማዳን መላእክት አስቀድመው መንገድ ላይ ጠበቁት። አሁን በመንገዳችን ሁሉ መላእክት ይጠብቁ። የመላእክት ውለታ ሰውን ለመባረክ ዘፍጥረት ምዕራፍ 48 ቁጥር 16 ላይ ያዕቆብ አባታችን በሸመገለ ጊዜ የዮሴፍን ልጆች ሊባርካቸው ፈለገ። ዮሴፍ ወደ ግብፅ ወንድሞቹ ሽጠው የሰደዱት የግብፅ ሰው ነው። በሄደበት ሀገር ግን የፈርዖን እንደራሴ ሆኖ በግብፅ ምድር ነግሶ ገዢ ሆኖ በክብር ላይ ሲኖር እነዛ ሽጠው የወሰዱት የሰደዱት ወንድሞቹ ለእሱ መስገድ ጀመሩ። ዮሴፍም ኤፍሬምንና ምናሴን ወለደ። ምናሴ የመጀመሪያ ልጅ ነው። ኤፍሬም የኋለኛ ልጅ ነው። ግን ዮሴፍ ምናሴን አስቀደመ። ምናሴን በቀኙ በያዕቆብ ቀኝ ማለት ኤፍሬምን በቀኙ ምናሴን በግራው። ያዕቆብ ለጊዜው ኧረ መጀመሪያ የበኩር ልጅ የትኛው ነው አለ። አይደለም ዝም ብለህ እንዳልኩህ አድርግ አለው። ልጆቹን ያዕቆብ አያታቸው ምናሴንና ኤፍሬምን ለመባረክ ምንድን ነው የተጠቀመው ያዕቆብ አባታችን? ያዕቆብ አባታችን በእውነት አለ በመንገዴ ሁሉ የጠበቀኝ፣ በመከሬ ሁሉ የረዳኝ፣ ከችግሬ ሁሉ የደረሰልኝ የእግዚአብሔር መልአክ እኒህን ልጆች ይባርካቸው። ለመባረክም መላእክት ይባርኩናል። ቅዱስ ሚካኤል ይባርከናል። ቅዱስ ገብርኤል ይባርከናል። ቅዱስ ሩፋኤል፣ ሰራዊተ መላእክት ይባርኩናል። መላእክት ከባረኩን ደግሞ ሰይጣን አይቀርበንም፣ ደዌ አያሸንፈንም፣ ችግር አያጠቃንም፣ ጠላት አይደፍረንምና አጋንንት ይርበደበዳሉ፣ በእግራችን ይረገጣሉ። መላእክት ከባረኩና የእግዚአብሔር መልአክ የጠበቀኝ የረዳኝ በሕይወቴ ዘመን ሁሉ ከኔ ጋር ያለው የእግዚአብሔር መልአክ እኒህን ልጆች ይባርካቸዋልና። ከዛ በኋላ እንዲሁም አለ የእኔም ስም የአባቴ አብርሃምና የይስሐቅም ስም በእነዚህ ልጆች ይጠራ ወይ መታደል። አዎ በምናሴ በኤፍሬም የአብርሃም የይስሐቅ ያዕቆብ የሶስቱ አብርሃም ይስሐቅ ያዕቆብ እንደ ሥላሴ ሶስቱ የእነዚህ ሰው ስም የእኛ ስም ሁሉ በምናሴና በኤፍሬም በኤፍሬምና በምናሴ ይጠራ። የእግዚአብሔር መልአክ ይባርካቸው። መላእክት ይባርካሉ። መላእክት ይባርኳችሁ። ቅዱሳን መላእክት ይባርኳችሁ። በመንገድ ይጠብቁ ዘንድ መላእክቴን መልአኬን በፊት እሰዳለሁ፣ በፊት እልካለሁ። ጠላት እንዲንበረከክ እንቅፋቱና እሾሁ እንዲከላ። እኔ ጋር ናቸው የተዋሕዶ ልጆች። በመንገድ ይጠብቁ ዘንድ ስለ አንተ መላእክትን አዛቸዋለሁ። መላእክትን በፊት እሰዳለሁ፣ በፊት ቀድሞ ይገሰግሳሉ። ምርሖሙ መዓልተ በደመና ወኩሎ ሌሊት በብርሃነ እሳት፣ ሌሊት በእሳት ብርሃን ቀደም ቀን በደመና እየመሩ እስራኤላውያንን የግብፅን ባህር የኤርትራን ባህር ማለት እንደ ግድግዳ ቆሞ በሙሴ አማካኝነት ቅዱስ ሚካኤል ነው እስራኤልን እየመራ ከመከራ ስጋ መከራ ነፍስ ከአሕዛብ ጠብቆ ከነዓን እስኪገቡ ድረስ የታደጋቸው የጠበቃቸው ማነው? ኃያሉ መልአክ ቅዱስ ሚካኤል ነበርና በፊት በኋላ እየከበከበ። ዘጸአት ምዕራፍ 14 ቁጥር 15 እስከ መጨረሻው እንዴት እንደመራቸው ማንበብ ትችላለህ። ስለዚህ መላእክት ይጠብቁናል። እሺ ወገኖቼ፣ መላእክት ይረዱናል። እሺ ወገኖቼ፣ አዎ በዓላቸውን አክብሩ፣ ዝክራቸውን ዘክሩ፣ ቤተ ክርስቲያናቸውን ስሩ፣ መታሰቢያቸውን አድርጉ፣ ስማቸውን ጥሩት። እንዲሁ ሌላው ሁሉ ቢቀር የሚካኤል ያለሽ በሉት፣ አይዟችሁ፣ የገብርኤል ያለሽ በሉት፣ ሚካኤል ናልኝ በሉት፣ ይመጣል በክንፉ እየበረረ። አንድ ጊዜ ዓይንህ የኃጢአት ዓይንህ ስርቆት፣ ስስት፣ ብር ብር፣ ገንዘብ ገንዘብ የምትመለከት የኃጢአት ዓይንህ፣ ዘረኝነት፣ ይህን የመሰለው ኃጢአት የሚሰራው ዓይንህ ቦግ ብሎ አንድ ጊዜ እየተርገበገበ ቢመጣ መሬት ላይ ነው የምትወድቀው። የመላእክት ግርማ ያስጨንቃል። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13፣ 14፣ 15 ላይ ኢያሱ የኢያሪኮን ደንበር ጥሶ ለመግባት የኢያሪኮ ቅጥር የሚያስፈራና ሕዝቦቿም ጀግኖች ስለነበሩ በረሃውን አቋርጦ 31ዱን ነገሥታት ድል አድርጎ እየገሰገሰ ሲሄድ ኢያሪኮ ደረሰ። ኢያሪኮ ሲደርስ ሕዝቦቿም አስፈሪ ናቸው። እንዳልዘረዝር ጊዜ ያጥርብኛል። እንደዛው ደግሞ በግንብ የታጠረ ነበር። ያንን ጥሶ ለመግባት ጨንቆት እያዘነ እየተከዘ በነበረ ጊዜ እንዲሁ የተመዘዘ ሰይፍ የያዘ ሰው ከፊቱ ቆሞ ነበር። ኢያሱ ደነገጠና ያ ጀግና መንፈሳዊ ጀግና መስፍን ኢያሱ ለአሕዛብ የማይበገር አሕዛብን ጨፍጭፎ ከነዓን የደረሰ መልአኩን ባየው ጊዜ መሬት ላይ ወደቀ። እንዴ ከጠላቶቻችን ወገን ነህ ወይስ ከኛ ወገን አለ ኢያሱ። ግራ ገባውና ሰው መስሎ ነው የታየው። ከኢያሪኮ ሰዎች ነህ ወይስ ከኛ ወገን ነህ? አንተ ማን ነህ አለ። አይደለም፣ እኔ የሰራዊት መላእክት አለቃ ሁኜ ወደ አንተ የመጣሁ ነኝ። የቆምክባት መሬት እኔና አንተ የቆምንባት፣ ኢያሱ የቆመባት፣ መልአኩ የቆመባት መሬት የተባረከች ናትና ጫማህን አውልቅ። ወደ ዮሐንስ ስትሄዱ ጫማችሁን የምታወልቁት የተባረከ ነው ብለን፣ ያውም ደግሞ ጉዳት እንዳይደርስባችሁ በዚህ አካባቢ አታውልቁ እያለሁ፣ በዚህ አካባቢ አታውልቁ። ቀጥታ ከዚህ አንስቶ ወደ ዮሐንስ ለመሄድ ግን ብዙ ማውራትም አያስፈልግም። ለምን ከዚህ ትሉኝ እንደሆነ ጠቅልዬ አለጉማችሁ። አንዳንድ እኮ አፉን የሚበላው አለ፣ ትንሽ ተንፈስ ይላል። አንድ ሽማግሌ ናቸው። ምን ሆነው ነው ቶሎ ቶሎ የሚለፈልፉ አልኳቸው። በጣም ቶሎ ቶሎ መናገር ነው የሚወዱ፣ አረቂዋን ይወዳሉ። እንደው በጠርሙሱ አቅርበው ነው የሚቀመቅሟል። ምንድን ነው የሚለፈልፍ? አይ ልጅ አፌን እየበላኝ የመናገር ሱስ ያለበት ሰው አለ። ስለዚህ ይህ እድን ብሎ የመጣ ህዝብ ጠቅልዬ እንዲያው ወይ ከአባይ አንስተህ ወይ ከፍተሹ አንስተህ ብለው ጥሩ አይደለም። ግን ከዮሐንስ ጸበል ወደዚያ ከዚህ ከታላቁ ባምባ አንስቶ ቀስ በለሆሳስ በሹክሹክታ እየተነጋገራችሁ ለደረሰባችሁ ችግር በመጠቃቀስና በሹክሹክታ እየተነጋገራችሁ ጫማችሁን አውልቃችሁ ብትሄዱ ይመረጣል። ማስገደድ አይደለም። ሃይማኖታችን አታስገድድም። በፈቃድ ነው ሰውን የምታስተዳድረው፣ በፍቅር ነው የምትገዛ። ደግሞ የፍቅሩ ይበልጣል መሰለኝ አይደል? በጉልበት እስኪ ትነካውና ብለህ እኔ እበልጣለሁ ትለኛለህ። ደረቱ የነፋ ሞልቷል። እዚህ ወንድሜ እኔ መከራ ያደቀቀኝ በፍቅር ከሆነ ግን ለጥለበ አይ ሰው ልጅ ግድ የለም ሚስትህን በፍቅር ያዛት፣ ባልሽን በፍቅር ያዥ ታሸንፊዋለሽ። እፋጠጣለሁ እትይ ነገር ይመጣል። አንቺ በጫማ ጥፊ እሱ በከዘራ። በቃ ያለው ሰው መለየት ነው። አይጠቅምም ነገር የሚጠቅመው ነገር የለም። ፍቅር ነው ጥሩ ነገር ወገኖች፣ ለምንም አትጠቀሙበት ነገር ነው። እውነቱን ልንገር ማለንም አልፈራም እኔ ስለ ጽድቅ ነው የምናገር። እንዲሁ ከቤት ከትዳር አንስቶ እስከ ላይ ድረስ ፍቅር ነው ዋናው ነገር፣ መግባባት ነው ዋናው ነገር፣ ጽድቅ ነው ዋናው ነገር። ለማንም አላደገድግም። ፍቅርን የመሰለ ነገር የለም። በፍቅር ለመኖር ያብቃን። ይህንና ይህን ካልኳችሁ ኢያሱ ከኛ ወገን ነው ወይስ ከጠላቶቻችን ወገን አለ። ይህ ሰውዬ ሁልጊዜ ከወንዶች መሀል ሆነው ነው የሚያስተምሩ እንዳይሉ ልሂድላቸው ደግሞ ሰው ነገረኛ ነው መቼም። ኢያሱ መስፍን ኢያሱ የተመዘዘ ሰይፉን ይዞ መልአኩ እንዲህ ሲያየው በግርማ ሞገስ መሬት ላይ ወደቀ። ከኛ ወገን ነው ወይስ ከጠላቶቻችን ወገን አለ? አይደለም። የመላእክት የሰራዊት መላእክት አለቃ ሆኜ ወደ አንተ መጥቻለሁ። የቆምኩባት መሬት የተቀደሰች ናትና ጫማህን አውልቅ። እንግዲህ እስራኤል ወደ ኢያሪኮ ለመግባት ኢያሱ እንዲጽናናና እንዲበረታ ኢያሱን በመንገዱ የሚጠብቀው የታዘዘለት መልአክ ነው። መላእክት መንገዳችን ይመሩናል። መላእክት እንቅፋቱና ገደሉን ያሻግሩናል። መላእክት ማዕበሉን ጸጥ ያደርጉልናል። መላእክት ጠላቶቻችን የእግራችን መረገጫ ያደርጋሉ። መላእክት ከሰይጣን ሰራዊትና ከክፉ ሰዎች ይጠብቁናል። የመላእክት እርዳታ ይህ ነው። እንግዲህ በመንገድ ይጠብቁ ዘንድ ስለ አንተ መላእክትን ያዛቸዋል። በመንገድ ይጠብቁ ዘንድ ስለ አንተ መላእክትን በፊትህ አሰዳለሁ። በፊትህ ነው ያለ ርዕሳችን። በፊትህ እሰድድ እልክልሃለሁ። መላእክትን እኮ በፊታችሁ ልኮላችሁ እኮ ነው ከተቀደሰው ተራራ ደርሳችሁ አይታችሁት የማታውቁትን እንኳን ማየት ሰምታችሁት የማታውቁትን የ24 ሰዓት የወንጌል አገልግሎት፣ የ24 ሰዓት ፈውስ፣ 12 ቁጥር ምስማር ከሆድ ሲወጣ ያያችሁ እኮ መላእክት መንገዳችሁን እየመሩ መጥቶ ነው። በአንተው እግር መጣ፣ በሚኒባስ መጣ። ይሄን ያገኘው መሰለህ? በሚኒባስ ጫት እየቃመ ያመጣ ሹፌር መሰለ ከዚህ ያደረሰ? ጫት እየቃመ ክፉ በጎ እያወራ ታሪክ እያጠፋ እያንገላታ ግድ ትትና የምናይ ከታክሲ ነው መቼም አይደለም ወገን? አዎ ትትና እናያለን አይደለም? መኪናዋን ያቆሙና ጋሼ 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 ይላል። ይህ ትትና ነው። እንኳን ሌላ ሻንጣውንም ተሸክመው ነው ወስደው ቢሰቅሉልህ። ይህ ትትና ነው። ይሄ በጣም አክብሮት ነው። ግን ከዛ ላይ አንድ ነገር ከጎደለ ሻንጣውን ይወረውርና ገፍቶ ይለቅሃል። የሚያከብሩት ማንን ነው? ገንዘብን ነው። ታክሲዎች የገንዘብ ፍቅር ነው ያላቸው። የሰው ፍቅር የላቸው። የሰው አክብሮት የላቸው። ሰውን አይወዱትም። ገንዘብን ብቻ ነው የሚወዱት። ከመንገድ ላይ ቆሞ ግድ ተሳፈሪ እማዬ አባዬ ይሉታል። ይህ ማለት ለጽድቅ ቢሆን እንዴት ጥሩ ነበር። ሁሉም እንዲያው ለዚህ ዓላማ ቢሰለፍ ድህነቱም ይጠፋ ነበር፣ ሰላም ይሰፍን ነበር። እንዲህ ላለው ጉዳይ፣ እንዲህ ላለው አገልግሎት ገንዘብን ትተን ሰውን ብናከብረው፣ ገንዘብን ትተን ሰውን ብንወደው፣ ገንዘብን ትተን ለሰው ብንገዛ፣ ይሄ ነበር ክርስትና። ታዲያ መናኸሪያ ላይ ሻንጣ ተሸካሚዎችን ነጠቅ ያደርጉታል። ሻንጣው ዛል ካልክ እንዲያውም ጠልፈው ወስዱታል። እነ ሁሉም ብርቱ ከሆንክ ደግሞ ያደርሱና ገንዘብ ይጠይቁሃል። እንግዲህ ይሄ በነፃ ቢሆን ኖሮ እኛ እንዲሆነን አይደለም ያደግነው። በልጅነቴ ጀምሮ ያለምንም ገንዘብ ነው ለማንኛውም ሰው ስገዛ የኖርኩት። ያለምንም ዝም አልፌ ስሄድ ሳጭድ እውላለሁ። አልፌ ስሄድ ቤተ ክርስቲያን ገብቼ ቤተ ክርስቲያኑን አጸዳለሁ። ሰርዶውን ምንጥር አድርጌ ካህናቶች እንዲገቡበት እንዲመላለሱበት፣ እነሱ ከእርሻቸው ከአረሟቸው ነው ዝም ብለው ይጥለፍህ እያሉ ነው ሰርዶውን ጥሰውት የሚገቡት ጤዛውን እያሉ። እኔ ማጭድ ከገበሬ ለምንና ምንጥር አድርጌ ዳር ደንበሩ ነው እንጨቱ ምኑን ያስፈላጊውን ካብ ተንዶ እንደው ችሎታ ነበረኝ። ካቡን ስክብ ውላለሁ። ጸጥ ሲል ድምፅ ሲጠፋ ቀዳሽ ምናምን ቄስ ሳይኖር ሰው ሲመጣ ተደብቄ በስም ጊዜ ቅዱስ ቅዱስ እያልኩ ስሰግድ እውላለሁ። ሰው ከመጣ ተሰውሬ ነው። እንዲህ ያደርግነ ነው። የእናንተ ውለታ ለገንዘብ ነው፣ አሁን ለሆድ ነው። ሲያበላህ ሲያጠጣህ ሲሰጥህ ብቻ ነው። በነፃ ከሆነ የለም። ሞባይል አሁን ካርዷ ካለቀች እጅ እናንተም በውለታ ካልሆነ ነው። ስለዚህ የመንፈስ ቅዱስ አገልግሎት ግን በነፃ ቢሆን ጥሩ ነው። እንግዲህ በመንገድ ይጠብቁ ዘንድ መላእክትን በፊትህ እሰዳለሁ። ዘጸአት ምዕራፍ 32 ቁጥር ምዕራፍ 23 ማለት ነው። ቁጥር 10 ቁጥር 20 እና 23 ላይ ጊዜ ስለሌለን ትምህርቱን በዚህ እንተዋለን። መላእክት የታሰሩትን ያስፈታሉ። መላእክት የሞቱትን ያጸድቃሉ። መላእክት ንስሐ በመግባታችን ይደሰታሉ። ንስሐ ያልገባችሁ ኃጢአት የሰራችሁ ሰዎች አንደኛው ወንቅሸት ገብታችኋልና ደግማችሁ ኃጢአት ካልሰራችሁ እንዲያው ግድ የለም ለቦታው ለገብርኤልና ለእኔ ተውት ነው። ደግማችሁ ኃጢአት ካልሰራችሁ ከልጅነት እስከ እውቀት የሰራችሁት ኃጢአት ተደምስሶላችኋል። ይሄን ያልኩት ብልጥ ነኝ። አሁን ሰውዬ ይሄን ያልኩት መቼም እናንተ አመላችሁ ነውና ሄዳችሁ ኃጢአት መስራት አትተውም። እኔ ቃል ብገባ እናንተ ታፈርሱታላችሁ። እናንተ ካላፈረሳችሁ እኔ አልፍበታለሁ። አሁን የእናንተን ኃጢአት እኔ እሸከመዋለሁ። ችግር የለም። እናንተ ይጎላል እንጂ በጌታ ጌታ እኮ የማይፈልግ ኃጢአት ነው እንጂ ኃጢአተኛን ይወዳል። የፈለገ ኃጢአት ሰርታችሁ ታዲያ ይህን ስላልኳችሁ ግን ከባድ ኃጢአት የሰራችሁ ሰዎች ለሕሊናችሁ መስገድ መጸለይ፣ ከሀገራችሁ ስትሄዱ መስገድ፣ በሚሰገድበት ቀን መጾም፣ ጾም በማይጾምበት ጾሙን ሰባቱን አጽዋማት እንደ ስርዓቱ ነው። በክፍት ቦታ ደግሞ መጾም። ከባድ ኃጢአት የሰራችሁ ለመስማት የሚዘገንን ከሰራችሁ ሰዎች፣ ገንዘብ ካላችሁ ሙዳየ ምጽዋት ያውላችሁ ኃጢአት የሰራችሁ ሰዎች ግድ እኔና እናንተ መናዘዝ ብቻ አይደለም። ይህንማ የሌላ የጸበል ቦታ አለ። ለንስሐ ተብሎ 100 100 ብር 200 ብር እየሰጠ ንስሐ የምትገባ ኧረ 1000 ብር ነው አሉ።
የመጀመሪያ የመግቢያ ቀብድ 1000 ብር፣ ከዛ በኋላ ወደ ኃጢአቱ ይሄን ያህል አንተ ምን ያህል ማሰርተሃል፣ ምን መዳኛ አለህ፣ ይሄን ያህል ብር ክፈል ትባላለህ። መቼም ትንፋስ ይጣ ነገሩ አንተም ገንዘቡን ስትሰበሰቡ በኃጢአት ነው የሰበሰብከው። ያው በኃጢአት የተሰበሰበ ገንዘብ ለበላተኛ ይኸውልህ፣ ለበላተኛ በኃጢአት በማታለል በማጭበርበር በመቅጠፍ ባልሽረህ ጾም ገድፈህ ሐሰት ተናግረህ እናት አባት አስቀይመህ የሰበሰበው የኃጢአት ገንዘብ ዙሮ ለበላተኛ ይሆናል። ዋኔ እናንተው ገንዘብ የኔም በላተኛው ብዛቱ እና አሁን አንዲት ልበላችሁና ሉቃስ ምዕራፍ 15 ቁጥር 10 ላይ ንስሐ በሚገባ በአንድ ኃጢአተኛ መላእክት በአንድ ኃጢአተኛ ሰው ምክንያት በሰማያውያን ሰራዊት ዘንድ ታላቅ ደስታ ይደረጋል። መላእክት ለነፍሳችን ለስጋችን ጥበቃ ብቻ ሳይሆን መላእክት እኛን ቅድም የአልዓዛርን ነፍስ መላእክትን የወሰዷት ያሳረጓል። እንደገና ደግሞ ንስሐ በሚገባ በአንድ ኃጢአተኛ መላእክት በሰራዊተ መላእክት ዘንድ ደስ ይሰኛሉ። አሁን እናንተ እኔን ወይም ያንን ወይም ያችን ከምንም አትቆጥሯትም። እንዴት ዋልክ ለማለት እንኳ ረጋጣችሁት ነው የምትሄዱ። ስንናናቅ አንዱ ከአንዱ በጣም አንዱ ራሱን ከፍ ያደርጋል፣ ሌላው ራሱን ዝቅ አድርጎ ሰውን ስናዋርደው፣ በመላእክት ዘንድ ግን የሚናቅ የለም። ለዛም ሕፃን፣ ለዛም ሽማግሌ፣ ለሚያም ካህን መላእክት ንስሐ ከገባ ሰራዊተ መላእክት በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ በደስታ ነው የሚቀበሉን። መላእክት ይህን ያህል ውለታ ነው ያላቸው። በመንገድህ ይጠብቁ ዘንድ መላእክቴን በፊት እሰዳለሁ። ዘጸአት ምዕራፍ 23 ቁጥር 20 እና 23 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።